Ethiopic Calling. Ethiopic Calling.
እሺ ተመልሰናል አድማጮቻችን። የክሊኒኩ ጉዳይ በዶክተር ያለ case ነው የሚጀምረው። ስለዚህ ዮኒ ንገረና የ case ኡ
ያው
መቀጠል እንችላለን። አድማጮቻችን የሰጡትን ደግሞ ሕክምና እናነሳለን።
ትክክል። ቢ ነው ከአዲስ አበባ። አንድ አመት አልፏቸዋል ፍቅር ከጀመሩ፣ እንዋደዳለን አለ እና ወደ ትዳር ሊገቡ መንገድ ላይ ነበሩ። ግን አንድ መጥፎ ነገር ተፈጠረ። እሷ ከአንድ በስራ ቦታ ከተዋወቀችው ሰው ጋር ድብቅ ግንኙነት እንዳላት ጓደኞቹ ነገሩትና ክትትል ሲያደርግ ደረሰበት እውነት መሆኑን። ታሪኩ ብዙ ነው አለ። ብቻ ያው አረጋገጠ፣ እጅ ከፍንጅ ሊባል በሚችል ሁኔታ ደረሰባት። አጥፍቻለሁ አለችው። ይኸው 3 ሳምንት ሙሉ ይቅርታ እያለች እየለመነችው ነው። እሱ ግን እስካሁን አልተቀበልኳትም አለ። በቃ በጣም ስለምወዳት ጉዳቱን እንደዚህ ብዬ ልገልጸው የምችለው አይደለም ነው የሚለው። ሌላ ግን አንድ ጉዳይ አለ። ይሄ ነገር ከመፈጠሩ ወራት በፊት በጋራ አንድ ጉዳይ አንድ ነገር ሊሰሩ አስበው ብር ሰጥታው ነበረ። እሱ ጋር ነበር የተቀመጠው። በርከት ያለ ገንዘብ ነው፣ መጠኑን ባይገልጽም። አሁን የመለያየታቸው ነገር ስላልተወሰነ ስለ ገንዘቡ አላነሳችብኝም አለ።
እሺ።
እንግዲህ ያው መጠየቁ አይቀርም እና ለገንዘብ ብዬ አብሬያት አልሆንም እና ግን ደግሞ አንድ የኔ ጓደኛ የእሷን ድርጊት አይቶ በጣም ተበሳጭቶ በቃ ገንዘቡን አትመልስላት፣ ቢያንስ በዚህ እንኳን ትቀጣ ብሎ መከረኝ አለ። ያንን ማድረግ ልክ እንዳልሆነ ይሰማኛል። ግን ደግሞ ይህንን በዚህ ብቀጣት እንኳን ካረገችው አንጻር ምንም ቢያንስ እንጂ አይበዛም ነው የሚለው የእሷ ቅጣት። እና እንደው የምንለያይ ከሆነ ገንዘቡን ልመልስላት ወይስ አልመልስላት ነው ቢ የሚለው። አድማጮች ምን አሉ ነው?
እሺ፣ በጣም ብዙ የአድማጮቻችንን like ያገኘው ወይም የተስማሙበት የያስኔ ወዳጅ ከቦረና የሚል account ያለው ብሯን መልስ ዘመዴ፣ እንዲህ ያለ ምክር የመከረ ጓደኛንም እሷንም ራቅ፣ አይጠቅሙህም፣ የሰው ሀቅ አይጠቅምም፣ የስራዋን ታገኛለች ብሎ ብዙ ሰዎች የተጋሩት ወይም የተስማሙበት ሀሳብ ነው ማለት ነው። ብዙዎቹ ዝም ብለህ በቃ ብሩን ላስቀር ፈልጌ ነው አትልም፣ በጣም ስለምወዳት ምናምን ብለህ ትዋሻለህ ብለዋል። ይቅርታ ጠይቃኝ እጅ ከፍንጅ በሚባል ሁኔታ እንጂ እጅ ከፍንጅ ተኝታ ሊያስካትም ከወደድካት የሰው ምክር አትሰማም ነበረ፣ ብትወዳት ይቅርታ ታደርግላት ነበር አለች ትዕግስት ቸርነት። ኤልያስ ምትለምን ብሩን ብላ እንጂ አንተን ማጣቱ ተሰምቷት አይመስለኝም። ብሩን መልስላትና አያት፣ ከዛ ይቅርታ ምትል ከሆነ ልብህ እሺ ካለ ይቅር በላት፣ ካልፈለክ ካላለ ግን ይቅርብህ መልስላት ብሏል። ይሄም account ያለው ይቅርታ አድርግላት ያሉ ብዙ አሉ። አንዳንዶቹ ግን የገንዘቡን ፈልጎ እንደሆነ ነው የተሰማቸው እንጂ የምር እሱ ለእሷ ፍቅር ኖሮት ምናምን አይደለም ብለው ያመኑ አሉ። እነሱም እሷም ገንዘቡን ብላ ነው እንጂ ብትፈልግ ኖሮ መጀመሪያ ካንተ ውጭ ሌላ ቦታ አትሄድም ነበር ብለው ያነሱ አሉ። ስህተት በስህተት አይካካስም፣ ከተውኳት የእሷ የሆነውን ሁሉንም ነገር ተው ብሏል ሙሌ የሚባል account ያለው። ሌላ
ብላው የሚል ብሩን ብላው የሚል ነው እንዴ? ጸጥ አልሽ?
በብሩ ቢያንስ አንድ ተሳቢ ዘይት ወደ ሀገር ቤት አስገባና የዜግነት ግዴታ ተወጣ ይላል እየው ጥላሁን።
በዚህ ካካሳ
ፍቅሩ የት ሄድብሃል ይላል። ሌላ ግን በተደጋጋሚ ብሩ መመለስ እንዳለበት የተነሱ ሀሳቦች ናቸው አድማጮቻችን ያነሷቸው።
አንቺስ ከመልስ ነው አትመልስ ወገን ነሽ?
እኔ ይታወቃል።
ብላው ነው ቀርጥፈው ብሩ ነው። እሺ፣ ስለዚህ በዛው ይታወቃል ካልሽ በዛው ተቀብለን እንለፈው ማለት ነው። እሺ፣ የኔን ልቀጥላ።
አይ እንደዛ አይደለም፣ እንደዛ አይደለም።
እሺ።
ያው በውስጤ ውስጥ ያለውን ውስጤ ያውቀዋል። አይ ግን የምር ብሩ ነው አድማጮቻችን እንዳሉት የስሜቱ ጉዳይ ነው ወይስ እንደ ይወዳታል? እሱም በደንብ አጣርቶ ማወቅ አለበት። ከዛ ደግሞ ይቅርታ ተቀብሎ መሄድ ከቻለ እሱም አንድ ነገር ነው። ግን ገንዘቡን ላስቀር ማለት የሚያስኬድ አይመስለኝም። በቃ ማለት አብሮ ሊሰሩ አይደለም ያሰቡትበት የነበረው። ስለዚህ ግንኙነቱ ሲቋረጥ ያም ሀሳብ ይቋረጣል ማለት ነው። እና ሲቋረጥ ደግሞ እሱም የእሱ ያልሆነ ገንዘብ ይሰራለታል ብዬ አላስብም።
አዎ።
ስለዚህ መመለስ አለበት። በኋላ ሌላ ጣጣ ይዞ ስለሚመጣ ማለት ነው። ያው እሷም ዝም ብላ ቁጭ ላትል ትችላለች አይደለም። በቃ መቁረጥ ካለበት በቃ በደንብ ለመቁረጥ ነው መዘጋጀት ያለበት እና እንደዛ ነው ማድረግ ያለበት።
አዎ፣ ያው ብዙ የሚያከራክር ነገር አይደለም። ማለት እሷን የወቀሳት በክህደት ነው። ስለዚህ እሱም ሌላ ክህደት ፈጽሞ ነገሩን ማካካስ አይገባውም። እንደዛ ካደረገ ምንም ያለ መጀመሪያ ስራዋም እሷን የመውቀስ ሞራል የለውም ማለት ነው። ስለዚህ ስህተት በስህተት አይካካስም፣ ክህደት በክህደት አይደለም የሚካካሰው። እዚህ የራሷ ብር ነው፣ እሱን መልሱ። ጭራሽ እንደውም ይሄ ጓደኛ ያለው እንግዲህ ዝም ብሎ ምክንያት ነው። ራሱ ሊበላው ፈልጎ መሰለኝ እንደዚህ የሚለው፣ ይቅርታ ግን እውነታው እንደዛ ነው የሚመስለው እንጂ እንደዚህ አይነት ጓደኛ ካለህም ጥሩ ጓደኛ አይደለም ማለት ነው።
የሆነ አዎ።
እንደዚህ የሚመክር ከሆነ እንግዲህ ወይ ብሩን በልቶ በኋላ ደግሞ አብሮት ሊበላ መሰለኝ የፈለገው ጓደኛው ብሎት ከሆነ ማለት ነው። እና ብዙ የሚያስኬድ አይደለም።
ስለዚህ አይሆንም ይሄ።
አዎ፣ እንግዲህ ይቅር አሁን እንደው መታሰብ ያለበት ይቅር ሊላት ፈቃደኛ ነው ወይ ነው። ገንዘቡ ቀርቶ ምን ያህል ዝግጁ ነው? በቃ ይፈልጋል አይፈልግም ነው። የማይፈልግ ከሆነ በቃ ነገሩን መተው ነው ያለበት።
አሪፍ ኢትዮፒካ ሊንክ ይቀጥላል። Hello።
አቤት።
ደህና ይኸው ሰብስባ መጣች።
ደህና፣
እንዴት አመሸሽ?
እግዚአብሔር ይመስገን።
ማን ነው ስምሽ?
ቲኤም።
ቲኤም። እድሜ ስንት ነው ቲኤም?
30።
እሺ ቲኤም ንገሪኝ የፍቅር ጉዳይሽን።
ያው ረጅም ቢሆንም አጠር አድርጌ ልሞክር።
አዎ።
አድርጊው፣ መሞከር ሳይሆን ተግባራዊ። እሺ።
እሺ፣ ያው እንግዲህ 30 አመት ሙሉ ብዙም ባንሰራበት
እሺ።
ያው በጣም ረጅም ነው ብያለሁ። እንግዲህ ለማሳጠር ልሞክር።
እሺ።
አንድ ልጅ አለኝ።
እሺ።
እሺ።
ያው የልጅ አባት በህይወት የለም እና በህይወት የሌለ ሰው እያፈቀርኳለሁ እስካሁን ድረስ።
ያሳዝናል። አይ ያሳዝናል አጋጣሚው አልኩኝ።
በጣም። ያው ለእንትን አሁን ብዙ ጊዜ ሆንዬ ቀልድ ይመስለኛል፣ ግን የምር ለጊዜው ማስታገሻና ዘላቂ መፍትሄ እንድትሰጪኝ ነው የምደውለው።
አይ። ግን አሁን ምን ያህል ጊዜ ሆነ ከተለየሽ ባለቤትሽ?
እኛ ልጅ አሁን 12 አመቱ ነው። ያው 3 አመት እያለ ነው 9 አመት።
9 አመት። በጣም ያሳዝናል። ያው አንዳንድ ሰው ላይ እንግዲህ እንደዚህ ሀዘን ይበረታል፣ በቀላሉ አይወጣልንም የአንዳንድ ሰው ነገርና ግን ደግሞ እውነቱን አምኖ ደግሞ መቀበል የግድ ነው። ማለት የምንመልሳቸው ማንመልሳቸው ነገሮች አሉ። እውነታው እንደዛ ነው።
አዎ
ከዛ በኋላ የተዋወቅሻቸው ሰዎች እንደዚህ የሉም?
አሉ፣ አሁንም አለ። ግን በቃ ከዚህ አዲስ ከምተዋወቀው ሰው ጋር ሳውራ ለተወሰነ ጊዜ ያክል ነው በጥሩ መንፈስ ማወራው እና ትንሽ ቆይቶ ይቀየራል፣ ራሴ ይቀየራሉ። በቃ መጀመሪያ ያለፈው ህይወቴ ነው የሚመስለኝ ከዛ ጋር ሳወራና አሁን 5 አመት ጓደኛ አለኝ። ያው ባይዘ ሌላ ነገር ውስጥ አልገባሁም፣ ግን ቃል ገብቻለሁኝ እና አንድ
ምን አይነት ነው ጓደኝነታችሁ? ምን አይነት ነው? 5 ዓመት ሙሉ።
አይ ማለት እሱ እዚህ አይኖርም፣ ለስራ ራቅ ብሏል። እወደዋለሁ። ያው የዛን ባይሆንም በቃ አለ አይደለ case ኣችን ተመሳሳይ ስለሆነ እወደዋለሁ።
Case ኣችን ተመሳሳይ ስለሆነ።
ግን
ማለት እሱም ሚስቱን ስላጣ ነው የምትወጂው ማለት ነው?
No እንደሱ ሳይሆን ያው አለ አይደለ ቁስሉ የገባው ሰው ላንተ
ተረድቶሻል፣
የተረዳኝ ይመስለኛል። የከዛችን ሴም አንድ አይነት ስለሆነ
ስለዚህ የምትወጂው ከሆነ ምንድን ነው ችግሩ?
አይ አሁን አጠገቤ የለም እና ምናልባት በኋላ ላይ እንዳልጎዳው ብዬ አስባለሁ። ምን ማድረግ እንዳለብኝ።
ምን አድርገሽ ነው የምትጎጂው? ከዚህ በፊት እንደነበሩት ነገሮች ተፈጥረው እንዳትጎጁ ነው? ምንድን ነው ስጋትሽ? እንዳልጎዳው ነው አልሽ?
አዎ እንዳልጎዳው ማለት ያው እንደነገርኩሽ እንደዚህ በስልክ እናወራለን። አሁን በአካል በጣም ረጅም ጊዜ 3 አመታችን እንግዲህ 3 አመት ነው አግኝቼዋለሁ። አውርተናል። እንደነገርኩሽ ያው አለኝ ፍቅሩ አለኝ፣ ግን ያለፈውን ህይወቴ መርሳት አልቻልኩም እና እንዲህ በስልክ ስናወራ ልክ በቃ በጥሩ መንፈስ አወራዋለሁ የሚመስለኝ ያለፈው ህይወቴ ነውና አሁን ላይ ግን ትንሽ የተወሰነ ሰዓት አወራውና በቃ እኔ እሱ እንዳልሆነ ሳቀው እቀየራለሁና እሱም ትንሽ እንትን እያለ ስለሆነ ምን ማድረግ አለ?
አሁን በአካል የምትገናኙበት አጋጣሚ የለም በቅርብ ጊዜ?
እንግዲህ እግዚአብሔር ከፈቀደ
ማለት 3 አመት ረጅም ጊዜ ነው። ዝም ብላችሁ በርቀት ብቻ እንዴት ሆነ ግንኙነቱ?
ያው መምጣት ስለማይችል ነው እሱ ተረድቼዋለሁ። እኔ እሱን
አዎ። አይ እኮ መቼ ነው የሚችለው? እስካሁንም አልቻለም። ከዚህ በኋላ እንጂ ምንድነው
ከዚህ በኋላ እንግዲህ እስከ መስከረም ድረስ እችላለሁ እያለ ነው። ያው ከእግዚአብሔር ጋር ይችላል።
ስለዚህ ከዛ በኋላ ይችላል። ከዛ በኋላ ከመስከረም በኋላ ግን አንድ ላይ ልትሆኑ ትችላላችሁ።
እንደ እግዚአብሔር ፈቃድ። አዎ። እና እኔ አሁን እዚህ ጋር የስነ ልቦና ዶክተር ያስፈልገኛል።
አዎ ምንድነው መሰለሽ፣ ያው እኛ እንግዲህ አሁን የምንነግርሽ ያው የሚሰማንን ነው። ከዛ ደግሞ ከፍ ያለው ደግሞ ባለሙያ ጋር በደንብ እኛ ባለሙያዎች አይደለንም፣ ግን ባለሙያ ጋር ሄደሽ ደግሞ
እሱን እኮ ነው ታዲያ።
ግን ምንድን አዎ እኮ እሱንማ እንግዲህ የት ነው የምትኖሪው አንቺ? እሺ እንደዛ እኮ በቃ እንደዛ ከሆነ አትዝጊው ስልኩን፣ አትዝጊው ስልኩን።
Ethiopic Calling. Ethiopic Calling.
እሺ ተመልሰናል አድማጮቻችን፣ የፍቅር ክሊኒካችን ጀምሯል። እስከ 6 ሰዓት ድረስ ነው አገልግሎት የሚሰጠው። ስለዚህ እንደተለመደው ግቡ። 18 ዓመት በላይ ሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን ደግሞ በጣም አጠር አድርጋችሁ ንገሩን። እሺ
ኢትዮፒካል ነው።
ሄሎ ሄሎ ሰላም፣ እንዴት አመሸ?
ሄሎ፣ ሰላም ነው።
ማን ነው ስምህ?
ስሜ ተመስገን ይባላል። ከምዕራብ ሐረርጌ ከቦኬ ወረዳ።
እሺ ተመስገን፣ እድሜ ስንት ነው? እድሜ
እንዴት ነው?
እድሜ ስንት ነው?
ተደማመጥ ነው። ሌላ ሰው።
ሄሎ
ሄሎ፣ ሬዲዮን አጥፋ መጀመሪያ። እሺ ስም ማን ነው?
አጃይብ ይባላል።
በጣም ይቆራረጣል።
አቤት
ይቆራረጣል ድምጽ በጣም። ሬዲዮን አጥፋ መጀመሪያ።
ይሰማል ይሰማል ይሰማል።
ሌላ እሺ ሌላ። ሄሎ
ሄሎ፣
ደህና መሸ?
እግዚአብሔር ይመስገን ሰላም ነው
አለን። ማነው ስምህ?
ተስፋዬ።
ተስፋዬ፣ እድሜ ስንት ነው?
24።
እሺ ተስፋዬ ንገረን ያመጣህን ጉዳይ።
ቶፒካሊ ነው።
አዎ ወደ ክሊኒኩ ነው የገባኸው?
ወደ ክሊኒኩ ነው። ከዚህ ከደብረ ብርሃን አካባቢ ነኝ። ከደብረ ብርሃን ነው የደወልኩላችሁ።
እሺ።
እና እንትን ነው አሁን የማወራው
የፍቅር ጉዳይ ነው ያመጣህ አይደል?
አዎ። ምንድን ነው?
በቃ ንገረን የተፈጠረው ነገር።
ምንድን ነው የተፈጠረው?
Okay፣ እሱን እንትን አላወቅኩም ነበረ እስካሁን።
እሺ።
የፍቅር ጉዳይ መሆኑን አላውቅም ነበረ።
ምንድን ነው የመሰለህ? ምን መስሎ
ይሄ የሚያስቅ ነገር ምናምን።
ለቀልዱ።
አይ አይደለም፣ የቀልድ ሰዓትማ አይደለም።
አለፈ እኮ የቀልዱ አለፈ።
አለፈ። ሄሎ
ጤና ይስጥልኝ።
አለን፣ ደህና ነሽ?
እግዚአብሔር ይመስገን።
ድምፅሽ ትንሽ ራቅ ብሏል፣ ጠጋ በይና። እሺ፣ ስምሽ ማን ነው?
መሰረት።
መሲ፣ እድሜሽ ስንት ነው?
20።
ሬዲዮ አለ እንዴ የከፈትሽው?
የለም።
እሺ፣ ንገሪን ያመጣሽን ጉዳይ መሲ።
እሺ።
መሲ፣ እሺ፣ ሄሎ።
አቅም እያጡ ነው አድማጮቻችን፣ በፍቅሩ እየተጎዱ መሰለኝ።
ሄሎ።